ተስፋዬ እባላለሁ። ተወልጄ ያደግኩት ኮንሶ የምትባል አነስ ያለች ከተማ ውስጥ ነው። የመጀመሪያ ደረጃ ትምህርቴን የተማርኩት እዛው ኮንሶ አካባቢ ነው። የሁለተኛ ደረጃ ትምህርቴንና ማትሪክ የተቀበልኩት አርባ ምንጭ መጥቼ ነው። እዛው ባለሁበት ሁኔታ አሁን ያለሁበትን የሙያ ዘርፍ የመጀመሪያ አጭር ኮርሴን ተምሬያለሁ። መጀመሪያ ወደዚህ ሙያ ለመግባት ራሱ ከማሰቤ በፊት በጣም የህይወት ውጣ ውረዶችን አሳልፌያለሁ። የመጣሁበት መንገድ በጣም ጎርበጥባጣ፣ ከባድ የሚባሉ የልጅነት ታሪኬ ይሄ ፈታኝ የሚባሉ የህይወት ሰልፎችን አልፌ ነው የመጣሁት። ሙሉ ህይወቴ በትግል የተሞላ ነበር። ምክንያቱም አባቴን ያጣሁት የ8 ዓመት ልጅ እያለሁ ነው። እናቴ ስትሞትብኝ የ11 ዓመት ልጅ ነኝ። በዛ መካከል በዛ ጨቅላ እድሜ ኃላፊነት መውሰድ ነበረብኝ። አይደለም ለራሴ ለቤተሰቤም ጭምር ኃላፊነት ወስጄ እንደ ግዴታ በራሴ ጥረት፣ በራሴ ትግል፣ በራሴ ልፋት ራሴን ለማስተማር የሞከርኩበት ሁኔታ ነበር የነበረው። ከምን እንደምጀምር አላቅም። አንዳንድ ጊዜ ህይወት የምትሰጥህን ወይም የሰጠችህን ትቀበላለህ፣ ትኖረዋለህ እና ገና የ11 ዓመት ልጅ እያለሁ ነበር ኃላፊነት ለራሴ የወሰድኩት። አምስተኛ ክፍል ተማሪ ነበርኩ አስታውሳለሁ። ራሴን ለማስተዳደር ሲል የተለያዩ ስራዎችን ሰርቻለሁ። ከነዛ ስራዎች መካከል አንዱ እንቁላል አዙሬ ሸጬ አውቃለሁ። ገበያ ጉሊት ተቀምጬ አሳምቡሳ በመጥበስ ያለኝን ኃላፊነት ለመወጣት የተለያዩ ስራዎችን በመስራት ታግያለሁ። እንደዛ በማለት መጥቼ የተወሰነ ኤጅ ላይ ስደርስ ወንድምና እህቶቼ ራሳቸውን ችለው በራሳቸው ለመቆም ሲሞክሩ ያለኝ አማራጭ ራሴን ለተሻለ ነገር ማዘጋጀት ስለነበር፣ ይሄ ሙያ ውስጤ ስለነበር በዛው ወደዚህ ሙያ ገባሁኝ። ይህንን ሙያ የውበት ሙያ ለ6 ወር ያክል ቃለ ሕይወት ትምህርት ቤት አርባ ምንጭ ተማርኩኝ። ቃለ ሕይወት ትምህርት ቤት ውስጥ ለ6 ወር ከተማርኩኝ በኋላ ጎበዝ ተማሪ ስለነበርኩ ወዲያው አንድ የውበት ሳሎን ያላት ሴት የመጀመሪያ ደሞዝ ያስታውሳለሁ 500 ብር ነበር። ተቀጠርኩኝ። በ500 ብር 3 ወር እንደሰራው እህትና ወንድሞቼን ጥሩ ነገር አሳይቻቸው አስተምሬያቸው ስለነበር ለእኛ ለፍተህ አንተ ደግሞ በዚህ መንገድ አትቀጥልም ብለው የተወሰነ አግዘውኝ ትንሽዬ ብትሆን የራሴን ነገር ከፍተውልኝ ይሰራ ነበር። ውስጤ የነበረው ኃይል፣ ውስጤ የነበረው power ባለሁበት አካባቢ እንዲገደብ አልፈለግኩም። ለምን ሙያውን በጣም ፈልጌዋለሁ። Already build ማድረግ አለብኝ፣ የተሻለ ነገር መስራት አለብኝ፣ ራሴን መለወጥ አለብኝ ብዬ ስላሰብኩኝ ያን accept ላለማድረግ ወደ ሐዋሳ መምጣት ቻልኩኝ። ሐዋሳ ሲመጣ በጣም ከባድ ነበር የመጣሁት አመጣጥ ትንሽ challenge ነበረው። ለመጀመሪያ ጊዜ ስቀጠር ሴንትራል ሆቴል ውስጥ ነበር የተቀጠርኩት። ሴንትራል ሆቴል ሲቀጠር 1500 ብር ነበር ደሞዜ። 6 ወር ነው የሰራሁት። ገንዘብ make ማድረግ አልቻልኩኝም ነበር። ምክንያቱም ትንሽ ደሞዙም ትንሽ ስለነበር፣ challenge የበዛው life ስለነበር ገንዘብ make ማድረግ አልቻልኩም። ያለኝ አማራጭ ምንድን ነው? በዛ life style ውስጥ ሀሳቤ እንዳለ ሆኖ አጋጣሚዎቼን ተጠቅሜ ራሴን ለውጬ የተሻለ income ለማግኘት መጣር ነበር። ከኔ የተሻሉ ሰዎች ጋር communication ለመፍጠር ነበር እቅዴ። ሀሳብ ካለህ በህይወትህ፣ ሀሳብ ካለህ፣ አቅም ያለው ሀሳብ ካለህ፣ ማለፍ የሚችል ሀሳብ ካለህ፣ መሻገር የሚችል ሀሳብ ካለህ አሁን ያለህበትን ሳይሆን ነገ የምትደርስበትን አርቀህ ማለም ትችላለህ። ሀሳብ ብቻ ነበር የነበረኝ። አሎ ነው ከዛ ክፍለ ሀገር መጥቼ በዛን ያክል በዛን ሰዓት በዛን ያክል ደረጃ ያለው ሆቴል እቀጠራለሁ የሚል ሀሳቡም potential ኡም አለኝ ብዬ አላስብም ነበር። ግን እንዴት እንደተሳካልኝ ባላቅም ጥረቴ ሆኖ እዛ ሆቴል ለ6 ወር ያክል ሰርቻለሁ። ከዛ በመቀጠል ትንሽ ቤት ወጥቼ ከዛ ለቅቄ ትንሽ ቤት ራሴን update ማድረግ ስለነበረብኝ ከኔ የተሻለ ሰው አለበት ብዬ የሚያስብበት ቤት ተቀጥሬ የተወሰነ ያክል ሰርቻለሁ። አሁንም ሐዋሳ እያሳለፍኩ ያለሁት ወይ ደግሞ እየሰራ ያለሁት ስራ በቂ ነው ብዬ ስላላሰብኩኝ፣ በተሻለ ደረጃ ራሴን update ማድረግ እንዳለብኝ ስላመንኩኝ አዲስ አበባ move ማድረግ ነበረብኝ። አዲስ አበባ move አረኩኝ። 3 ዓመት ያክል በትምህርት በሙያ ቆየሁኝ። አዲስ አበባ 3 ዓመት ሲቆይ ቲያትርና ስነ ጽሁፍ ተምሬያለሁ። Makeup art ኡንም በዛ ተጨማሪ ነው የተማርኩት። እየሰራው ነበር ሲማር የነበረው። አቅሜ build ሆኖ አሁን ያለሁበት ደረጃ ለመድረስ በጣም የማይከፈል ዋጋ ከፍያለሁ ከሚገባ በላይ። ዛሬ ላይ maximum የስምንት ሙያ ባለቤት ነኝ። በጣም ብዙ ተሰጥኦዎች አሉኝ። ራስህን ለማውጣት ወይ ደግሞ በዚህ ደረጃ ለማደግ ምን ያስፈልግሃል ከተባለ መጀመሪያ ሀሳብ ነው። ሁለተኛ energy። የሰው ልጅ ራሱን መስራት ካለበት በራሱ ነው መስራት ያለበት። ራሱን መስራት ካለበት በራሱ ልኬት ነው ራሱን መመዘን ያለበት። ለምን እኔ ያለማንም እርዳታ፣ ያለማንም ድጋፍ፣ ያለማንም ሀሳብ ሰጭነት፣ ያለማንም እጅ ጎታችነት አሁን ያለሁበት ቦታ ደርሻለሁ። ያን ያደረግኩት በውሳኔዎቼ አጥኜ ነው ውሳኔዎችን የምወስነው፣ መርጬ ነው የምወስነው፣ አይቼ አመዛዝኜ ነው የሚወስነው። ምንም ነገርን ቁጭ ብዬ ያለሁበት እስኪመጣ ድረስ አልጠብቅም። ያለበት ድረስ ሄጄ challenge አደርጋለሁ። የሆነ ነገር የሚፈልግ ከሆነ፣ የኔን ማንነት ዝቅ አድርጎ ከታች የሚያስነሳኝ ከሆነ በዛ ልክ እነሳለሁ፣ በዛ ልክ እሰራለሁ፣ በዛ ልክ እጥራለሁ። ሐዋሳ ሁለት branch ነበረኝ። አሁን አንደኛውን ወደ አዲስ አበባ move ለማድረግ ፕላን አድርጌያለሁ። በቅርቡ በጣም ትልቅ luxury በሚባል ደረጃ በጣም ብዙ ብር invest ያረኩበት በመሀል ቦሌ ለእኔ ራሱ በጣም ትንግርት በሚሆን መልኩ ከፍቻለሁ። Already ስራ ጀምሯል። Opening ኡን በይፋ ለማድረግ እቺ ጾም እስክትፈታ እየጠበቅን ነው። በቅርቡ በቆንጆ ድግስ እናስመርቃለን። Already ያን ሲያደርግ ከ20 በላይ ሰራተኛ ይተዳደራል። የእኔ ትልቁ ስኬቴ ነው ብዬ የሚደመድመው ለራሴ መብቃት የማልችል ልጅ ነኝ ብዬ የተቀመጥኩት ልጅ ከ20 በላይ ሰው ጉሮሮ ዘግቼ፣ 20 በላይ ሰው አስተዳድሬ፣ ከ20 በላይ ለሆኑ ወጣቶች የስራ በር ከፍቼ፣ እነሱ ራሳቸውን አስተዳድረው እኔ በሚከፍላቸው ገንዘብ ራሳቸውን manage አድርገው መኖር መቻላቸው ለእኔ የስኬቴ ጥግ ነው። በተጨማሪም አሁን ሐዋሳ በሳምንት 3 ቀን class መስጠት ጀምሬያለሁኝ። አንቂ የሚባል ድርጅት አለ። ያው የመጣሁበት መንገድ በተወሰነ መልኩ ስለሚያውቁ አብሬያቸው እንዲሰራ ጠየቁኝ። እኔም ያለኝን ነገር ማካፈል ስላለብኝ፣ ያው ትውልድ ማፍራት ስላለብኝ፣ ያለኝን ሙያ share ለማድረግ እዛ ድርጅት ውስጥ ማስተማር ጀምሬያለሁ። Plus ደግሞ ላለው ፈልጎ ድፍረት ያጣ አብዛኛው ማህበረሰባችን ላይ ይሄ ሙያ ወርዶ ነው የሚታየውና ለምን እላለሁ ብዙ ጊዜ አንዳንድ ጓደኛ እንዲህ አንተ እኮ ሀብታም ነህ፣ እንደዚህ ያለ እንደዚህ ነህ ይሉኛል። እና እኔ እዚህ የደረስኩት ትላንትና የሴት ስራ ትሰራለህ እንደዚህ ነህ just የሚሰጠኝ በጣም የወረደ አመለካከት ነበር። ያን መጋፈጥ በራሱ challenge አለው። ወርደህ ለመሸከም ብትሞክር፣ ወርደህ የሆነ ነገር ለማድረግ ብትሞክር የእኛ ማህበረሰብ የሚሰጥህ አመለካከት አንተ ስራ እንደምትሰራ ሳይሆን እንደወረድክ እንደወደክ ነው። እሱ ሚዛን አይደለም። የሰው ልጅ መነሻ ካለው መድረሻ እንደሚኖረው ራዕይ ሊኖረው ይገባል። አሁን ካለሁበት የተሻለ መድረስ እፈልጋለሁ። እኔ international makeup artist መሆን እፈልጋለሁ። የራሴ makeup product ማምረቻ ፋብሪካ እንዲኖረኝ እፈልጋለሁ። መገደብ አልፈልግም። የራሴ brand name ኖሮኝ በዛ brand name makeup product አምርቼ መሸጥ መለወጥ እፈልጋለሁ። ምክንያቱም ይሄ የፋሽን ኢንዱስትሪ ስለሆነ የሆነ ቦታ ላይ በዚህ ልክ ይቁም የሚል ነገር የለውም። ገና እየተሰራበት ያለ ቢዝነስ ነው። So በጣም ብዙ ሰው እዚህ ሙያ ውስጥም ሌላ የስራ ዘርፍም ለመሰማራት እየፈራ ያለ፣ ድፍረት አጥቶ ከዚህ ቤተሰብ ወጥቼ እኔ እንደዚህ ስለሆንኩ እንደዚህ አይነት ነገር ይዤ እንዴት እሰራለሁ የሚል ሰው ይሄ በጣም በጣም ራስን የመግደል አመለካከት ነው ብዬ ነው የሚያስበው። ማንኛውም ሰው ሀሳብ ካለው ከሀሳቡ ተነስቶ ደፍሮ ጥሮ መነሳት አለበት። መውደቅ አለ። በጣም ብዙ ሺህ ጊዜ ወድቄያለሁ። መሳሳት አለ። በጣም ብዙ ሺህ ጊዜ ተሳስቻለሁ። ግን ስህተቶች አላስቆሙኝም፣ አላስቀሩም። ወደፊትም እርግጠኛ ነኝ የሚሰራቸው ስህተቶች ይኖራሉ። አያስቆሙኝም፣ አያስቀሩኝም። እቀጥላለሁ። በዛም ብዙ የተሻለ ነገር እሰራለሁ። የሆነ ሰዓት ደክሜ ልቆም እችላለሁ፣ ግን እንደ ቆምኩ አልቀርም፣ እቀጥላለሁ። መውደቅ ወይም መድከም የአንድ የህይወት ደረጃ መንደርደሪያ እንጂ መቆሚያ ወይም ማብቂያ አይደለም። ሁሌም ከቆምክበት ነው የምትነሳው፣ ካለህበት ነው የምትነሳው። ስለዚህ ምናልባት ጀምሮ አልቻልኩም፣ እዚህ ጋር አብቅቷል የሚል ሰው ካለ no፣ ማንም ሰው ከሞከረ የሚያበቃ ነገር የለም። ከነበረበት ወርዶ ነው መነሳት ያለበት። ምክንያቱም ወንጭፍም በጣም አርቆ ለመወንጨፍ ጅራፉ በጣም መሽከርከር አለበት አይደል? የህይወት ውጣ ውረድም እንደዛ ነው። እኔ ራሱ ይገርመኛል እንዴት ወደዚህ ሙያ መግባት እንደቻልኩ። ግን ያው እንደ ማንኛውም ሰው ስትማር ትምህርት ቤት ስትሆን ምን መሆን ትፈልጋለህ ሲባል ዶክተር ትላለህ፣ ፓይለት ትላለህ። አባቴ ሹፌር ስለነበር እኔ ምን መሆን ትፈልጋለህ ሲባል ዶክተር ነው የምለው እና መሆን የምፈልገው ዶክተር ነበር። ያው የልጅነት ህልም ሊሆን ይችላል። እንዴት እንደገባው አንዳንዴ እኔ ራሱ ይገርመኛል። እና አካባቢ ላይ የነበረው ነገር ነው የገፋፋኝ። ስምንተኛ ክፍል ተማሪ እያለሁ ጎረቤት አካባቢ ተከራይታ ይሄ ሙያ ላይ የምትሰራ ልጅ ነበረች። So she just my friend፣ ጓደኛዬ ነበረች እና እንቀራረባለን። ከዛ ሄጄ እሷ ጋር የመዋል የማየት ነገር መጣ። ሳየው ሙያውን ማለት ሰዎች የሌላቸውን ነገር መስጠት ስለሆነ፣ ማስተካከል ስለሆነ፣ የሰዎች ስሜት ላይ የሆነ ጥሩ ነገር መፍጠር ስለሆነ ወደድኩት ሙያውን። ያለምንም ቅድመ ሁኔታ መወሰን ጀመርኩ። So ያለኝ አማራጭ ምንድነው? ከትምህርቴ ጎን ለጎን ማስኬድ፣ ለማየት መሞከር። እንደዛ በማድረግ ገባውኝ። ያው የተወሰነ እዛ አካባቢ ከታሸው በኋላ ነው ወደ ትምህርት ቤት የገባሁት። ልክ የሌላቸውን ነገር እንደ መስጠት፣ ሰዎች ላይ የተለየ ስሜት መፍጠር እንዳለው፣ ቆንጆ ነገር እንደሆነ ሳስብ ተቀየርኩኝ ወደዛ። በዛ case ነው ወደ ሙያው መግባት የቻልኩት። በጣም ከባድ ነው። Like አለ ምንም ብዙ ነገር ተመቻችቶልህ መስራት አትችልም። የምትሰራ ከሆነ የማይመቻች ነገር ይበዛል። እንደነገርኩ አሁን ራሱ ወደዚህ interview ሲመጣ ትምህርት ቤት አስተምሬ ነው የመጣሁት። ከዚህ pack ተደርጎ ወደ አዲስ አበባ መሄድ የነበረበት እቃ ነበር። እሱን ለማስጫን መኪና ጋር deal አድርጌ ነው የመጣሁት። የመብላት እንትንህ በጣም የጠበበ ነው። ሩጫ ነው life ህ። Plus ደግሞ ስራ ቦታ ላይ ራሱ ስትገባ የምታየው ክፍተት ይኖራል። ሰራተኛን አመናጭቀህ ወይ ደግሞ ተቆጥተህ አዘህ ማሰራት አትችልም። ያለህ አማራጭ የእነሱን ክፍተት አንተ ወርደህ እየሰራህ በማሳየት ነው የምትሰራው።
ያን ስታደርግ ሰራተኛም ድንጉጥ ሆኖ ታዞልህ ወደ ስራው ገብቶ የረሳውን ነገር አስተውሎ መስራት ይጀምራል። በጣም ከባድ ነው። እንደዚህ እንደሚወራው አይደለም። Life ሩጫ ነው። So በሮጥክ ቁጥር ደግሞ እንደምታየው መንገድ ላይ የሚያጋጥም ብዙ ነገሮች አሉ። አንዱን ቦታ አስተካክለህ ወደ አንዱ ቦታ ስትሄድ አንዱ ቦታ ክፍተት ይበዛል፣ የአንዱ አለ። በዛ መካከል ራስህን ለመንከባከብ፣ ለራስህ ጊዜ ለመስጠት ትንሽ challenge አለው፣ ይቸግራል። እንደዛም ሆኖ ግን አንተ የምታደርገው ነገር ሰዎች ውስጥ ደስታ ስለሚፈጥር፣ እኔ በዛ ጠግባለሁ ብዬ ስለሚያስብ፣ እኔ የሚያደርገው እኔ የምለፋው ልፋት የእኔ ድካም በሰዎች ውስጥ ሳያየው ደስታ ስለሚሰጠኝ፣ ስለሚያረካኝ፣ ጥረህ ባመጣኸው የምታገኘው feedback አንተም more build እንድታረግ፣ ጠንካራ እንድትሆን፣ ከዚህ በተሻለ መስራት እንድትችል ስለሚያደርግህ challenge ኦቹ ብዙም ሳይታወቁኝ ያልፋሉ። የአብዛኞቻችን ችግር ነው። ጊዜ ዛሬ ዛሬ ናት፣ እንደጠየቁ ዛሬ ዛሬ ናት። ከሀሳብ ተነስቶ የሰው ልጅ ማደግ ይችላል። ከቤተሰብ አሁን ነው አላቅም፣ በዚህ ሰዓት 25፣ 26 ዓመት፣ 24 ዓመት ሞልቶት ከቤተሰብ የካርድ የካፌ ገንዘብ እየጠየቀ የሚሄድ ወጣት ካለ እሱ immediately አሁንም በግልጽ የሚነግረው ነገር ቢኖር የጭንቅላት ድሃ ነው። አቅሙ ጥንካሬው ያለው እዛ እድሜው ላይ ነው። እኔ እንደነገርኩ የ11 ዓመት ልጅ እያለሁ ቤተሰብ አስተዳድራለሁ፣ በጎን እማራለሁ። ሀሳብ ጭንቅላት ውስጥ ካለ፣ የመስራት ፍላጎቱ ካለ፣ ስራን ማትንቅ ከሆነ ከምንም መነሳት ትችላለህ። ተራ ሎተሪ አዟሪ ነበር፣ ዛሬ እኮ ሚሊዮነር ነው ሲባል ሎተሪ በማዞር ውስጥ ያሳለፈውን የህይወት ስሌት ሎተሪ አዟሪውና አሁን ያለው ሚሊዮነር ነው የሚያውቁት። ቁጭ ባልንበት የሚመጣልን የለም። እኔ አንድ እምነት አለኝ። ውርስ እንኳን ቢሆን ባክኖ የሚያልቅ ገንዘብ ነው ቢመጣ። የኛ የማያልቅ ውርስ የማያልቅ ሀብት ፈጣሪ የሚሰጠን ጤንነትና የስራ አቅማችን ነው። የሰው ልጅ ከየትም ተነስቶ የትም መድረስ ይችላል። አንድ ቀን ወይም አንድ ሳምንት የሆነ ስራ ለመጀመር በውሳኔ ከምታንዛዛ አሁን ወስነህ ስራውን በምትጀምርበት 15 ቀን የምትከፍለው ዋጋ ብታካክስ ይበልጣል። ለምሳሌ አሁን እኔ የዛሬ 15 ቀን የሆነ አዲስ ቢዝነስ እጀምራለሁ ብዬ ይሄንን 15 ቀን free ከሆንኩኝ፣ ቢዝነሱን ጀምሬ ደግሞ 15 ቀን ዋጋ የሚከፍል ከሆነ፣ ይህን 15 ቀን ቁጭ ብዬ ከሚያባክን ዛሬ ወስኜ ቢዝነሱን ጀምሬ የሚከፍለውን 15 ቀን ወደዚያ አሳጥሬ ወደ ትርፍ ብሄድ ይቀለኛል። ለምን የሚሊዮነር ልጅ አትሆንም? ለምን የቢሊዮነር ልጅ አትሆንም? በራስህ መንገድ እንድሳካልህ ከፈለክ፣ አንተ ህይወትን አውቀሃት ህይወትን አጣጥመሃት በአንተ መንገድ ለሚመጡት፣ አንተ በምታልፍበት እንዲያልፉ ለሚፈልጉ ሰዎች መንገድ መሆን ከፈለክ ከምንም ጀምር። የሆነ ነገር ስታስብ መጀመሪያ ታቅዳለህ። የዛሬ 2 ዓመት future ምን ይኖረኛል ብለህ ታስባለህ። So እኔ እስከ ዛሬ 15 ዓመት አቅጃለሁ። ከዛሬ 2 ዓመት ምናምን በፊት ለ15 ዓመት አቅጃለሁ። ሲያቅድ ለራሴ ብቻ አይደለም ያቀድኩት፣ ለብዙ ሰዎች መንገድ ለመሆንም ጭምር ነው ያቀድኩት። በዛ መካከል እንግዲህ አቅደህ ብቻ ሁሉም ይሳካል ብለህ መጠበቅ ከባድ ነው። ከጣርክም ደግሞ ይሳካል እና እኔ ባቀድኩት ልክ ተሳክቶልኛል። እቅድ ግድ ነው።
ምክንያቱም የህይወት አንድ አካል መሆን አለበት። በእቅድ ስትኖር፣ በእቅድ ስታደርግ፣ አቅደህ ስትወስን ያለምንም ጸጸት ያለምንም ፍርሃት ነው የምታደርገው። ለምሳሌ አሁን እኔ የመጀመሪያ ባር ነበር የከፈትኩት። ባሩ ላይ ፀጉር ቤት add ሲያደርግ መጀመሪያ እቅድ የነበረው ፀጉር ቤት እንጂ ባር አልነበረም። ባር አልነበረም። ግን ፀጉር ቤቱን add ሲያደርግ እኔ ሙያ ውስጥ ስላለው እንደሚጠቅመኝ or ደግሞ ብዙ ሰው እንደሚያግዝበት accept አድርጌ ነው የጀመርኩት። ሲጀምር ሁለቱም ቦታ መሆን ስላልቻልኩኝ ባሩን ዘጋሁት፣ አቁሜ ወደ ውበት ሳሎን ሙያ ገባሁኝ። አቅጄ ስለነበር ፀጉር ቤቱን ለመክፈት ጥሩ አሳክቻለሁ፣ ጥሩ ሰርቼበታለሁ፣ ጥሩ የህይወቴን ግን መትቼበታለሁ። እርግጠኛ ነበርኩ ሐዋሳ ላይ branch እንደሚኖረኝ፣ አቅጄም ነበር፣ ፈልጌም ነበር። አሳክቻለሁ፣ branch ከፍቻለሁ። Branch ኡን ለመክፈት ለራሴ የድካም ነገር አልነገርኩትም። ስራ ደርቤ፣ ሰዓት እላፊ አድርጌ፣ ከሰራተኛ በላይ ወርጄ ሰርቼ አሳክቻለሁ። አሁንም አዲስ አበባ ለከፈትኩት ቤት አዲስ አበባ ያለውን environment ለማወቅ ጊዜን ራሴን ዝቅ አድርጌ ወርጃለሁ። Environment ሰው ቤት ተቀጥሬ ሰርቻለሁ። ሁለት የውበት ሳሎን እያለኝ ወርጄ ሰው ቤት ተቀጥሬ ያለውን environment አጥንቼ አዳዲስ ሙያ ራሴ ላይ build አድርጌ update አድርጌ ከዛ በኋላ ነው ወስኜ አሁን እየከፈትኩ ያለሁት። እና እቅድ ግዴታ ነው። ስናቅድ ለመስራት ሳይሆን ግብ ለመምታት ነው መሆን ያለበት። እንዴት አድርጌ መግለጽ እንዳለብኝ አላውቅም፣ ግን በጣም የሚያሙ ህመሞች አሉ። እድናለሁ ብለህ የማታስባቸው ጨለማዎች ያጋጥሙሃል ከሚገባው በላይ። አንዳንድ ጊዜ እላቸዋለሁ፣ አንዳንድ ጥቁር ሌሊቶች አሉ፣ ቀንም ይጨልምብህ፣ የምትራመድበት መንገድ እየራቀ ፍርሃትህን ለሰዎች መናገር አንተ ራሱ ፈርተህ ራስህን ምን ውስጥ ሆኜ ልኑር ብለህ የምትጨነቅባቸው ሌሊቶች አሉ። እኔ ያሳለፍኳቸው እነዛ ሌሊቶች ዝም በማለት ከፈጣሪ ጋር ያለኝን ነገር communicate በማድረግ ከእሱ ጋር deal በማድረግ በመጸለይ እሱን በመለመን ያለፍኳቸው በጣም ከባባድ የሚባሉ ስሜቱ በጣም ከባድ ነው። አንዳንድ ጊዜ ስትወድቅ መራመድ ሰዎች መሀል ትፈራለህ። ሁሉም ሰው ስላንተ የሚያወራ ይመስልሃል። ሁሉም ሰው ስላንተ የሚያስብ ይመስልሃል። ሁሉም ስላንተ የሚተች ይመስልሃል። ግራ ስትጋባ ሰው ሁሉ የሚያስበው ስላንተ ይመስልሃል። ቆመ መሄድን ትሳቀቀዋለህ። ግን እነዛ ሰዓቶች ላይ ወደ ፈጣሪ ተጠግተህ ከፈጣሪ ጋር ያለህን ነገር communicate እያረክ ማለፍ ትችላለህ። More ደግሞ መጀመሪያ ጭንቅላት ላይ መስራት ያለብህ ምንድን ነው? ይህንን ጊዜ አልፈዋለሁ። ፈጣሪ እኮ ሲሰራኝ ለእኔ የተሻለ ነገር አለው። በጣም ሁሌ የሚለው ነገር አለ። ይሄ ተወሰደ፣ የተሻለ ነገር አለ። የያዝኩት ስለማይመጥነኝ ነው ያስጣለኝ እላለሁ ፈጣሪ። የያዝኩት ትንሽ ስለሆነ ለትልቅ ነገር መዘርጋት ስላለብኝ ለዛ ነው ያስጣለኝ እላለሁ። Life ኤ እዛ ጋር እንዲያበቃ አልፈልግም። ልክ ወንጭፍ ውስጥ ጠጠር ተደርጎ ቀስ ብለህ ካሽከረከርከው ቅርብ ቦታ ትጥለዋለህ አይደል? በደንብ ደግሞ ካሽከረከርከው በጣም አሳምመኸው ከሆነ ራቅ አድርገህ ነው የምትወረውረው። ህይወትም እንደዚህ ናት። በጣም ከጎነተለችህና በጣም ከገፋችህና በጣም ከሰበረችህ ለትምህርት ስለሚሆን በጣም ትልቅ ነገር ከፊትህ አለ ማለት ነው። ለዛ ነገር እያዘጋጀ ነው ማለት ነው። ህይወት ደረጃ ነው።
ትወጣለህ፣ ትወርድበታለህ። ምክንያቱም የአንድ ህንፃን ደረጃ ስትወጣው እንደምትወርድ expect አድርገህ ነው የምትወጣው። ስለዚህ በወጣህበት ስትወርድ እንደገና በደንብ ተንደርድረህ ሌላኛው ደረጃ ላይ ለመውጣት ስትጥር step ህን ትጨምረዋለህ እንጂ በጭራሽ ወደኋላ አታፈገፍግም። ስትወርድ ግን ያማል፣ ህመም አለው፣ ስቃይ አለው፣ የሰው አመለካከት አለ። እንደነገርኩህ ሁሉም ሰው ስላንተ የሚያወራ ስላንተ የሚያስብ ይመስልሃል። የሆነ መውደቅህን ያወቁብህ ይመስልሃል። እንዳቃተህ እንደማትችል የሚነግሩ ይመስልሃል። አንተ በዛ ሰዓት ማዳመጥ ያለብህ ውስጥ ያለውን ኃይል እንጂ ያለህ ነገር አካባቢ ላይ ያለው ነገር የሚነግርህን አይደለም። እንዴት አመጣኸው ያን ነገር? ያጣኸውን ነገር እንዴት አመጣኸው? እንዴት ሰራኸው? እንዴት አደረግከው? አሁን ካለህበትስ ለመነሳት ለማድረግ ምንም የሚከብድ ነገር አለ? ምንም የሚከብድ ነገር የለም። መስራት የቻሉ ያቃታቸው፣ ደክሞናል፣ ከዚህ በላይ አንችልም የሚሉ ሰዎች እኔ ከህይወቴ በተማርኩት የማይቻል ነገር የለም። ጥረት ከታከለበት፣ ጥረት ከተጨመረበት፣ የምር ከልብ ከተተጋ ይቻላል። ብዙ ሰው luxury ነገር የሚኖረው፣ የተሻለ ነገር የሚይዘው፣ የሚኖረው ኑሮ የሚሻልለት እንደሱ ደከመኝ ብሎ አቁሞ አቃተኝ ብሎ አቁሞ ሳይሆን ከትላንት በተሻለ ከትላንት ውድቀቱ ኃይል ጨምሮ ስለተራመደ ነው። ሰዎችን ማለት የሚፈልገው አንድ ነገር ቢኖር የሰውን ነገር ማንም ሰው በፍጹም አይ፣ የራሱ ነገር ላይ ያተኩር፣ የራሱ ነገር ላይ ይስራ። ልክ ነህ። ሰው ውሎውን ይመስላል ይባላል። ውሎህን ትመስላለህ። እኔ ከህይወት ተሞክሮዬ ከእድሜ ኩያ ጓደኞቼ ጋር ውዬ አላውቅም። ከእኔ ትልልቅ፣ ከእኔ የተሻለ የህይወት ተሞክሮ ያላቸው፣ ራሳቸውን manage አድርገው ቢዝነሳቸውን build አድርገው መስራት የሚችሉ ከነሱ መማር የሚችላቸው ሰዎች ጋር ነው የምውለው። ይሄ የእኔ ህይወት ነው። የተወሰነ ሰዓት ወጥቼ እንደዚህ ከእድሜ ኩዮቼ ጋር ይመስሉኛል ብዬ ከሚያስባቸው ልጆች ጋር ለመዋል ሞክሬያለሁ። በጣም የሚያስጠላ፣ በጣም ከባድ፣ ራዕይ የሌለው ሰው ወይም ራዕይ ቢስ የሚያደርግህ አይነት የህይወት መንገድ ነው የሚኖርህ። ምክንያቱም አንተ መስራት እፈልጋለሁ ወይ ደግሞ መለወጥ እፈልጋለሁ ስትል ያ ጓደኛ no ዛሬ ረፍት እናርግ፣ እንጠጣ፣ እንቃም፣ እናጭስ፣ enjoy እናርግ ብሎ ስልህ ዛሬ ስራ lose አርገሃል፣ ከ deposit ቀንሰሃል። ሁለት ነገር ነው lose የምታደርገው። ይሄ ፕሮግራም አይደለም። የምመክራቸው ነገር ቢኖር ሁሉም ወጣት በራሱ ሀሳብ፣ በራሱ ልክ፣ በራሱ መንገድ፣ በራሱ management ራሱን ማስተዳደር አለበት። ጓደኛዬ እንደ ጓደኛዬ ጓደኛዬ ነው። የእሱ ሀሳብ እኔ lead ሊያደርገኝ አይችልም። እኔ ከእሱ accept ላደርግ የሚችለው በጎ ነገሩን፣ ጥሩ ነገሩን፣ የሚጠቅመኝን ነው እንጂ ለእኔ ህይወት የእሱ መንገድ ስንቅ ነው ብዬ በእሱ መንገድ አልጓዝም። ግን ለእኔ መንገድ መበርቻ የሚሆነኝ ነገር ካለው፣ ሀሳቡ ጥሩ ከሆነ፣ የስራ ፕላኑ ጥሩ ከሆነ ያን accept አድርጌ በዛ ልክ በዛ የጓደኝነታችንን አስቀጥዬ አብሬው ልሰራ እችላለሁ። ከዛ ውጭ ግን ማንኛውም ሰው እንደሚዝናና ለመዝናናት ለራስ ጊዜ ሰጥቶ አልቃወምም፣ ጥሩ ነው። ልክ ቢኖረው፣ ከፕላናችን፣ ከእቅዳችን፣ ከ life style ኣችን የማያወጣን ቢሆን። የሚፈልገው ለራሴ ብቻ አይደለም፣ ለሀገሬም በስሬም አሁን እየተዳደሩ ላሉ ሰዎች ጭምር ነው። ምክንያቱም ለእኔ አሁን ስኬቴን በትክክል ማጣጣም የጀመርኩት በዚህ ትንሽ እድሜ የብዙ ሰው ጉሮሮ መዝጋት መቻሌ፣ የብዙ ሰው life style መቀየር መቻሌ ስኬት መስሎ እየታየኝ ነው። ከዚህ በተሻለ ደግሞ ስኬት ነው ብዬ እንዳስብ እንዲመጣልኝ የሚፈልገው ነገር አለ። ምክንያቱም ዛሬ የአንድ የሶስት ወይ ደግሞ የሁለት የፀጉር ቤት ባለቤት ነኝ። ነገ የፋብሪካ በስሜ የሚመረት product፣ የተለያየ ኢንዱስትሪ እንዲኖረኝ እፈልጋለሁ። ሀገሪቱ ውስጥ በደንብ አድርጌ አስፋፍቼ የእኛን ሀገር skin አቅም፣ type፣ color፣ ውበት በጠበቀ መልኩ ብዙ መስራት እፈልጋለሁ። ስለዚህ ያልተነሳም ካለ፣ የተረሳም ፈልጎ መንቀሳቀስ ያልቻለ people ካለ አስነስቼ ወደ ሙያው አስገብቼ እኔ ደረስኩበት ቦታ በሂደት እንዲደርስ፣ plus ደግሞ እኔ ስኬቴን ጥግ አድርጌ የሚያስበው maximum በስሬ ከ300 ከ400 በላይ ሰራተኛ ቀጥሬ ማሰራት ችዬ በየሀገሩ የራሴን brand name፣ የራሴን brand product፣ የራሴን profession አሳድጌ በዛ ልክ መስራት ችዬ አቅሜን build አድርጌ shine ማድረግ እፈልጋለሁ። ለምን 300 400 ሰው 200 ሰው በአንድ ሰው የስራ ፈጠራ ወይም ደግሞ በአንድ ሰው ድርጅት ውስጥ ራሱን manage አድርጎ መስራት መቻል ማለት ከፈጣሪ የምትታደለው እንጂ በራስ ጥረት የምታመጣው ብቻ አይደለም እና እርግጠኛ ነኝ ፈጣሪ የሚያግዘኛል።